ልጄስ ቴሌቪዥን ድራማ ብዙ እየተባለለት የሚገኝ አወዛጋቢ እንዲሁም አጨቃጫቂ ድራማ ሆኗል። ከካናል ፕላስ እስከ ቃና ቴሌቪዥን ዘልቋል። ምስጢራዊ ምልክቶች፣ አብዛኛው ተመልካች ልብ ያላላቸው አስደንጋጭ ድብቅ ዓላማ፣ ከድራማው ጀርባ ያለው ስውሩ እጅ፣ መስቀልን ጠንቋይ ቤት ያስገቡበት ድብቁ ዓላማ፣ ክርስትናን ለማዋረድ ወይስ መልእክቱ ምን ይሁን? ከአከራካሪ ተውኔቶች እስከ ድብቁ ሴራቸው፣ ከልጄስ ተከታታይ የቴሌቪዥን ድራማ አዘጋጆች ጎን ያሉ የሚስጥራዊ ቡድን አባላት ማንነት፣ በርካቶች ያላስተዋሉት በማር ስለተለወሰው መርዝ እንዲሁም ስለ ማንያን የምንላችሁ ይኖረናል። እስከ መጨረሻው በመቆየት በርካታ መረጃዎችን ያድምጡ። ውድ ቤተሰቦቻችን፣ እናንተም ልጄስ ስለተሰኘው ድራማ ላይ የታዩ ሚስጥራዊ ምልክቶች እንዲሁም መስቀልን ጠንቋይ ቤት ማሳየታቸው ዓላማው ምን ይመስላችኋል? ሀሳባችሁን comment ላይ አጋሩ። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰቡን፣ ቪዲዮን like እና share ም አድርጉ እያልን በቀጥታ ወደ ቪዲዮ እናልፋለን። ከቅርብ ጊዜ ወዲህ በተለያየ አማራጭ የተለያዩ ተከታታይ የቴሌቪዥን ድራማዎች ለአርቱ ቤተሰብ እየመጡለት እንደሆነ ይታወቃል። ከዚህም መሃል ልጄስ የተሰኘው ተከታታይ የቴሌቪዥን ድራማ ተጠቃሹ ነው። በቃና ቴሌቪዥን በነፃ ከመታየቱ አስቀድሞ የፈረንሳይ ተቋም በሆነው ካናል ፕላስ ላይ በክፍያ ይታይ የነበረ ተወዳጅ ድራማም ነበር። ልጄስ አንድ አባት ድባብ በተባለች ድብቅ ከተማ ውስጥ ልጁን ለማግኘት የሚሄደውን የማያቋርጥ ፍለጋ የሚነግረን ታሪክ ነው። በዚህ ጉዞ ውስጥ ያለፈ ታሪኩን ሲጋፈጥ እናያለን። ለ42 ክፍል ጨለማና የተወሳሰበ የኋላ ታሪክ ያለውን ትሁት ገበሬ ገዛኝን እንመለከታለን። ልጁን ለማግኘት የማያቋርጠው ጉዞውን ይሄዳል። ይህ ጉዞ ግን ለረጅም ጊዜ ሲቀብረው የነበረውን ያለፈ ታሪኩን ይጋፈጥ ዘንድ ያስገድደዋል። ገዛኝ ንጹህ ሰው አይደለም። ብዙ ኃጢአቶችን ፈጽሟል። ጉዞው ልጁን ብቻ ሳይሆን ራሱን የሚያድንበት ነው። ጥፋት፣ ፍቅር እና ጸጸት በእርሱ ውስጥ አንድ ላይ ሲኖሩ እናያለን። ታሪኩ ብዙ ጊዜ ወላጅ አባቶች በዝምታ ለልጆቻቸው የሚከፍሉትን የማይታዩ መስዋዕቶችን፣ አንዳንድ ጊዜም የሚያስቀሩትን ጉዳቶች ያመለክታል። ነገር ግን ከዚህም በላይ ልጄ ስለ እኔ የብሔራዊና የስነ ልቦና ትንታኔ ነው። በተለያዩ ምክንያቶች ግዙፉ ካናል ፕላስ ከተዘጋ በኋላ ፊቱን ወደ ቃና ቴሌቪዥን በማዞር ልጄስ የተሰኘው ድራማ መተላለፉን ቀጥሏል። ረጅም ምዕራፎችና ክፍሎች የነበሩት ተወዳጅ ድራማም ሆኖ ተጠናቋል። በጉዞ ፊልምስ ተዘጋጅቶ በሰማኝ ጌታ አይችሉህም ተጽፎ በርካታ ታዋቂ ተወዳጅና አንጋፋ እንዲሁም ወጣት አርቲስቶች የተሳተፉበት ድራማ የነበረ ቢሆንም አንዳንድ አወዛጋቢ አጨቃጫቂ ነገሮች እየተነሱበት ይገኛል። እነዚህን አወዛጋቢ ነገሮች አንድ በአንድ እናደርሳችኋለን። በዚሁ ድራማ ላይ የምትመለከቱት አይነት ያልተለመደ ምልክት እያነጋገረ ይገኛል። ይህ ምልክት በተለምዶ ብዙ ነው። በልጄስ ድራማ ከላይ የጠቀስንላችሁ ምልክቶችና ስሞች ብቻ ሳይሆኑ የአዘጋጁ ሰማኝ ጌታ አይችሉህም ንግግር ከዚህ ሚስጥራዊነት ዓላማ አንዱና አወዛጋቢ ነበር። የዚህ ድራማ ሀሳብ እንዴት እንደመጣና ከየት እንደመጣ የተጠየቀው አዘጋጁ እንዲህ ሲል ይመልሳል።
የት እንደመጣ አላውቅም፣ ከአይምሮዬ ነው ግን።
ይህንን ካደመጡ በኋላ በርካቶች በራሳቸው መንገድ ሀሳባቸውን እየሰጡበት ይገኛሉ። ከዚህ ንግግሩ ባሻገር አንዳንድ ነገሮችን ማለት ይኖርብናል። አዘጋጁ ታዋቂና ጎበዝ የፊልም ሰሪ ሲሆን ለልጄስ ፊልም ከምዕራቡ ሳንዳንስ collab ጋር ለመስራት ይስማማሉ። እዚሁ collab ውስጥ ዝነኞቹ አንጀሊና ሌማና እንዲሁም ዳንኤላ ይገኙበታል። ይሁንና የእነዚህ ዝነኞች ጀርባ ሲታይ ከሀገራችን ባህልና ሃይማኖት ጋር የማይገናኙ የሚስጥራዊ ቡድን አባላቶች ናቸው። ከነዚህ ግለሰቦች ጋር ነው እንግዲህ የልጄስ ድራማ አዘጋጅ ሰማኝ ጌታ አይችሉም የሚሰራው። ይህን ጨምሮ ከላይ ያስደመጥናችሁን ሀሳብ ከየት የመጣ እንደሆነ አላውቅም ማለቱ ስለ ዓላማው ለመረዳት ብዙ የሚከብድ አይሆንም። ከዚህ በተጨማሪ አወዛጋቢው ነገር ልጄስ በተሰኘው ድራማ ላይ የመስቀል ምልክት ያላት ጠንቋይ ገጸ ባህሪ መኖር በእርግጥም አሳሳቢ እና በርካታ ጥያቄዎችን የሚያጭር ጉዳይ ነው። ይህ ገጸ ባህሪ የሚያስተላልፈው መልእክት ብዙ ትርጉም ሊሰጠው ይችላል። ሆኖም መስቀልን እንደ ክርስቲያናዊ መልእክት ከጠንቋይ ጋር ማዛመድ አሉታዊ መልእክቶችን ሊያስተላልፍ ይችላል። መስቀል ለክርስትና እምነት ተከታዮች የድህነት፣ የፍቅርና የተስፋ ምልክት ነው። ይህን ቅዱስ መልእክት በአሉታዊ ገጸ ባህሪ ላይ በተለይም ከጠንቋይነት ጋር ማቆራኘት የመስቀልን ክብር ዝቅ የማድረግና ትርጉሙን የማዛባት ሙከራ ተደርጎ ሊወሰድ ይችላል። መስቀልን እንደ ክርስትና ምልክት ከጠንቋይነት፣ አስማትና ጥንቆላ ጋር ማገናኘት ሰዎች በእምነቶች መካከል ያለውን ልዩነት እንዳይረዱ ወይንም ሁለቱንም አንድ አድርገው እንዲመለከቱ ሊያደርግ ይችላል። ይህ ደግሞ እውነተኛውን የክርስትና አስተምህሮ የማደብዘዝ አደጋ አለው። ክርስትና ጥንቆላንና አስማትን በጥብቅ የሚከላከል ሃይማኖት ነው። መስቀል ያደረገ ጠንቋይ ማሳየት የክርስትናን መሰረታዊ መርሆች የሚጻረርና እምነቱን በተሳሳተ መንገድ የሚያሳይ ድርጊት ነው። የድራማው አዘጋጆች ብዙ ቢሆንም ዋና አዘጋጁ ሰማኝ ጌታ አይችሉም ነው። ሆኖም ይህ የመሰለ ገጸ ባህሪ ለማካተት ያላቸው ዓላማ በግልጽ ባይታወቅም የሚከተሉ ግምቶች ሊኖሩ ይችላሉ። አንዳንድ ጊዜ የድራማ አዘጋጆችና ጸሐፊዎች የሃይማኖታዊ ምልክቶችን ትርጉም በሚገባ ሳይረዱ ወይንም ሳያጤኑ ገጸ ባህሪያትን ሊፈጥሩ ይችላሉ። ይህ ከሆነ ከባድ ስህተት ነው። ምክንያቱም ምልክቱ የሚያስተላልፈውን ትርጉም ያዛባል። ሌላው አማራጭ ደግሞ የክርስትናን እምነት ለማጠልሸት ወይንም ለማደናገር ሆን ተብሎ የተደረገ ሙከራ ሊሆን ይችላል። ይህ በተለይ በዘመናችን በተለያዩ ሚዲያዎች የሚታይ ሃይማኖታዊ ትችቶችና ጥቃቶች አውድ ውስጥ ሲታይ ትልቅ ስጋት ነው። በተለይ ጋዜጠኞች መስቀል እንዳያደርጉ እየተከለከሉ ባሉበት ሁኔታ እንዲህ አይነቱ ድራማ መተላለፉ የሚጋጭና ጥያቄ የሚያስነሳ ነው። አንዳንድ ጊዜ አዘጋጆች ትኩረት ለመሳብ ወይንም የድራማውን ሴራ ይበልጥ ውስብስብ ለማድረግ አከራካሪ የሆኑ ገጸ ባህሪያትን ሊፈጥሩ ይችላሉ። ሆኖም ይህ ዘዴ የሃይማኖታዊ ስሜቶችን በሚጎዳ መልኩ ከተተገበረ ተቀባይነት የለውም። ጋዜጠኞች መስቀል እንዳያደርጉ መከልከል እና በሌላ በኩል ደግሞ መስቀል ያላት ጠንቋይ በድራማው ላይ ማሳየት የሚቃረን እና ግልጽነት የጎደለው አሰራር ነው። ይህ የሚያሳየው የእውቀት ማነስ፣ ሚዲያዎች የሃይማኖት ምልክቶችን ትርጉም እና ስሜታዊ ይዘት በሚገባ አለመገንዘባቸውን ነው። ለተፈጠረው ውዥንብር ልጄስ የተከታታይ ድራማ አዘጋጆች የሰጡትን ሀሳብ እናስደምጣችሁ። የሀገሬ ገጸ ባህሪ ሀገራችን ላይ ብዙዎቻችንን ትወክላለች። ምጽአታዊ ነጸብራቁ በፍርሃት እንጂ በመጠበቅ እንደማንመራ ያሳያል። ከአያቷ ሳትጠይቅ ሳትመረምር የተቀበለችውን የፍርሃትና ጥላቻ አስተሳሰብ በማስቀጠል ሌሎች የድባብ ሰዎችን በፍርሃት በመንዳት ትመራቸዋለች። እነርሱም ሳይጠይቁ ሳይመረምሩ በፍርሃታቸው ብቻ በዝምታ ይነዳሉ። በዚህ መንዳትና መነዳት ውስጥ ለወረስናቸው እውነቶች እንሞትላቸዋለን፣ እንገላቸዋለን። ፍርሃትና ጥላቻ መሪ ይሆናል። በመጨረሻም ኃይላቸውን ያጣሉ። አቅመቢስ አቅም የሌለው ይሆናሉ። ነገር ግን እንደ ግርማ ፖሊሱ አይነት ገጸ ባህሪዎች ደግሞ ከተኙበት ሲነቁ ትልቅ ነገር መቀየር እንደሚችሉ አሳይተዋል። የተኛነው እንዲሁ ተኝተዋል አይረቡም ያልናቸው ሲነቁ ምን ሊፈጥሩ እንደሚችሉ የፖሊሱ ገጸ ባህሪ ያሳያል። ምናባዊ የድባብ ከተማ ከአንድ የተወሰነ የኢትዮጵያ ቦታ ወይንም ክልል ጋር የተገናኘች አይደለች። ውድ ቤተሰቦቻችን፣ ይህን ልጄስ የተሰኘ ድራማ ያላያችሁ እንድታዩት እየጋበዝን የዛሬውን ቪዲዮ እዚህ ጋር እናበቃለን። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰቡ ነው። ቪዲዮን like ና share ም አድርጉ እያልን በቀጣይ እስክንገናኝ በሰላም ቆዩ።